ሰላምታችን በያላችሁበት ይድረስ ውድ የጨረቃ ሚዲያ ቤተሰቦች፣ ዛሬም በአዲስ ፊልም በጨረቃ ሲኒማ ተመልሰናል። ለዛሬ ያዘጋጀንላችሁ ፊልም The Pregnant ይሰኛል። ፊልሙ ከሀገረ ሩሲያ የተገኘ ሲሆን የኮሜዲ ይዘት አለው። የፊልሙ ባለታሪክ ሰርጄ ይባላል። ባለቤቱ ደግሞ ዲያና ትባላለች። ሰርጄ በሀገረ ሩሲያ የሚኖር የዜና ሪፖርተር ሲሆን ከሚስቱ ጋር ላለፉት 2 ዓመታት ልጅ ለመውለድ እየሞከሩ ነበር። ነገር ግን አልተሳካላቸውም ነበር። ፊልሙ ትዕይንት ሲጀምር ሰርጌ ከአንድ therapist ጋር ቁጭ ብሎ ስለ ችግሮቹ እያወራና ልጅም በጣም እንደሚፈልግ እንዲሁም ባለቤቱም ዲያና ልጅ እንደምትፈልግ ይነግረዋል። Therapist ኡም ለሰርጌ ሚስቱ እንድታረግዝ አስፈላጊውን ነገር ሁሉ እንደሚያደርግ ይጠይቀዋል። ሰርጌም በየምሽቱ እንደሚያደርግ በኩራት ይናገራል። ከዛም በተጨማሪ ብዙ ሙከራዎችን እንዳደረገና ሚስቱም እንዳላረገዘች ይነግረዋል። Therapist ኡም በመቀጠል በቅርቡ የሚስቱ እርግዝና እውን እንደሚሆን ነግሮት ሰርጌ ወደ ስራው ያመራል። ወደ ስራው በመሄድ ላይ ሳለ ዞራ ይደውልለታል። ዞራ ማለት የቅርብ ጓደኛውና ጠበቃው ሲሆን ዞራ በቅርቡ በተከራከረባቸውና የጥብቅና ስራው ላይ ከስምንቱ ስምንቱንም ተሸንፏል። ዞራ የሁለት ሴት ልጆች አባት ሲሆን በቅርቡ አንድ ወንድ ልጅ እንደሚወለድለት በጉጉት እየተጠባበቀ ነው። ሰርጌ ከዞራ ጋር ተደዋውሎ ከጨረሰ በኋላ ወደ TV show ለመግባት ወደ ስቱዲዮ ይገባል። በሌላ የፊልሙ ትዕይንት ዲያና ከተለያዩ ቦታ ያነሳቻቸውን ፎቶ ኤግዚቢሽን ከፍታ እያሳየች ነበረ። ሰርጌ እንደተለመደው አርፍዷል። ዲያናን እዛ ቦታ ላይ እንደሚመጣ ነግሯት ስልክ ትደውልለታለች። በስልክ ስራውን ጨርሶ እየመጣ እንደሆነና መኪና ውስጥ እንዳለና በ5 ደቂቃ ከቦታው እንደሚደርስ ይነግራታል። ስልኩን አናግሮ እንደጨረሰ ግን መኪናው ያለ አግባብ ቦታ ላይ ቆማ ነበርና በሕግ አስከባሪዎች መኪናው ተጭና ስትወሰድ ያሳየናል። ሚስቱ ስለ ውሸቱ ስለምታውቅበት ወደ ኤግዚቢሽን ከመሄድ ይልቅ ከዞራ ጋር ወደ ግሮሰሪ ይገባሉ። በግሮሰሪ ባለበት ወቅት ስለ ልጅ ተነሳና ስለ ልጅ ማውራት ይጀምራሉ። ዞራ ሚስቱ የ1 ወር ነፍሰ ጡር መሆኑን እየተናገረ በዚህ ጊዜ ወንድ እንደሚሆን ይነግረዋል። ይህንም የተማመነበት ምክንያት ከባለቤቱ ጋር ፍቅር ሲሰሩ ቦቲ ጫማ አድርጎ እንደነበር ይነግረዋል። በዞራ የቤተሰቦቹ እምነት ምክንያት አንድ ወንድ ልጅ ቦቲ ጫማዎቹን አድርጎ ፍቅር በሰራ ቁጥር ሴቷ ወንድ ልጅ የመውለድ እድሏ ሰፊ ነው የሚል አጉል እምነት አላቸው። የዞራ አባቱና አያቱ በዚህ መንገድ እንደተወለዱ ዞራ ይነግረዋል። ቀኑ የቫላንታይን ቀን ነው። ሰርጌና ዲያና ለመጀመሪያ ጊዜ ከ5 ዓመት በፊት የተዋወቁት ቦታ ላይ ይገኛሉ። በቀጣይ ከልጆቻቸው ጋር ለመምጣት ቃል ኪዳን ገብተው ወደ ቤታቸው ይመለሳሉ። ሰርጌ ወደ ቤት ከመግባቱ በፊት ግን አንድ ቦቲ ጫማ ገዝቶ ወደ ቤቱ ይገባል። ምሽት ላይም ከዲያና ጋር ፍቅር ሲሰሩ አድርጎት ይተኛል። ሰርጌ ፍቅር ከሰሩ በኋላ መተኛት አልቻለም። ወደ በመስኮቱ በሄድ ለ10 ደቂቃ ያህል ይጸልያል። በቀጣይም ከጥቂት ሰከንዶች በኋላ ተወርዋሪ ኮከብ ይመለከታል። ይህ ክስተት ከተከሰተ ከ10 ቀናት በኋላ ሰርጌ ስቱዲዮ ውስጥ ሆኖ ሶኒያ ስለተባለ አንድ ዶሮ ፕሮግራም እያቀረበ ነበረ። ሶኒያ የተባለችው ዶሮ በሚያስገርም ሁኔታ በእንቁላሎቿ ብዛት የሚያሸንፈውን team ስንት ጎል እንደሚያስቆጥር እየተናገረ እያለ በድንገት ሰርጌ ይታመማል። ሰርጌም ከጥቂት ደቂቃዎች በኋላ ይቅርታ ጠይቆ ወደ ፕሮግራሙ ይመለሳል። ነገር ግን የህመሙን ምክንያት ምንም አላወቀውም ነበረ። ሰርጌ ስራውን ጨርሶ እንደወጣ ወደ ሱፐርማርኬት በመሄድ ለእራቱ የሚሆኑ ነገሮችን በመግዛት ላይ ነበረ። ሰርጄ ከዚህ በፊት በተፈጥሮ ቆምጣጤ ነገር አይወድም ነበረ። ነገር ግን አማረውና ከዚያ ሱፐርማርኬት ቆምጣጤ ነገሮችን ገዝቶ ይወጣል። ስለዚህም ነገር ዞራን ደውሎ ሲያማክረው በቀልድ መልክ እንዳረገዘ ይነግረዋል።
ሰርጄም ይህን ነገር ከቁም ነገር ወሰደውና ወደ ቁም ሳጥኑ በመሄድ የዲያናን የእርግዝና መከታተያ kit በመጠቀም የራሱን ውጤት ለማወቅ ይጥራል። መጀመሪያ ላይ ሁለቱ ቀይ መስመሮች በመሳሪያው ላይ ታዩ። ሰርጌ በመጀመሪያ ሲያየው ሆድ ውስጥ ልጅ እንደሌለ እንደሚገልጽ ነበር ያሰበው። ነገር ግን የ kit ኡን የአጠቃቀም መመሪያ ሲያነብ ግን ሁለት መስመር ማለት ምናልባት ሆድ ውስጥ ሁለት ልጅ እንዳሉ ያመለክታል። ሰርጌም በመገረም በተደጋጋሚ ይሞክረዋል። ይህ ነገር አላመነም ነበር። የሞኝነት ነገር መስሎት ዝም ብሎ ይስቅ ነበረ። ሰርጌይ በጠዋት ተነስቶ ቆምጣጤ ነገሮችን እየበላ ነበር። ዲያና ይሄ ነገር አስገርሟታል። በመቀጠልም ዲያና ምን ችግር እንደተፈጠረ ስትጠይቀው እርጉዝ እንደሆነ ይነግራታል። እሷም በጣም ተናዳ cheat እንዳደረገባትና ከሌላ ሴት አርግዞ እንደሆነ ትጠይቀዋለች። እሱም የሆነው ራሱ እንደሆነ ሲነግራት የብስ እየቀለደባት መሰላትና ትበሳጫለች። ሰርጌም እውነት እንደሆነ ለማሳመን ብዙ ሞከረ። ነገር ግን ዲያና አላመነችውም ነበር። ሁሉንም ነገር ለማመን ትንሽ ጊዜ ያስፈልጋት ነበር። በዚያ ምሽት ላይ የሰርጌ ወላጆችና የዞራ ቤተሰቦች ለእራት ግብዣ ወደ ቤታቸው ይመጣሉ። ሰርጌም ይህን አጋጣሚ በመጠቀም እርጉዝ እንደሆነ ለቤተሰቦቹና ለዞራ ቤተሰቦች ይነግራቸዋል። ቤተሰቦቹም ይህንን እንደሰሙ ቤቱ በጸጥታ ይዋጣል። ጥቂት ጸጥታ ከሰፈነ በኋላ ለሰርጌ ልጅ መውለድ እንደማይቻል ለማስረዳት ይሞክራሉ። ሰርጌም በዚህ ጊዜ ምንም ሳይናገር ከቤቱ ይወጣል። በመቀጠልም አባቱ እናቱ በእርግዝና ወቅት ዮጋ በመስራቷ ተወቃሽ ያደርጋታል። በእርግዝና ወቅት ዮጋ መስራቷም የሰርጂን ራስ በራስ የመግዛት መብት እንዲዛባና ከውስጥም ሴት አድርጎ እንዲፈጠር አድርጎታል በማለት የሰርጂ አባት እናቱ ላይ ይጮህባታል። በማግስቱ ሰርጄ ስለ እርግዝና መጽሐፎችን ማንበብና የተለያዩ የነበሩበት ሱሶችን ለማቆም ይወስናል። ሰርጄም ከዛን ዕለት ጀምሮ በካላንደሩ ላይ ልጁ የሚወለድበትን ቀን መቁጠር ጀመረ። ሲጋራና መጠጦችንም ከዚያን ቀን ጀምሮ ለማቆም ለራሱ ቃል ገባ። ዲያናም ከዛን ቀን ጀምሮ የሰርጄን እርግዝና መቀበል ጀምራና እንዳይደብረው እየመጣች ማጫወት ትጀምራለች። ከእርግዝናው ከ4 ወራት በኋላ ሰርጄ የተለያዩ ነገሮችን ማድረግ ጀመረ። ሆዱን መግፋት ጀምሯል። ለእርግዝና የሚጠቅመው ዮጋን ከእናቶች ጋር መስራት ጀምሯል። ሴቶቹንም ለምን እንደሚሰራ ሲጠይቁት ሚስቱን ለመርዳት እንደሆነና ምን ያህል መንከባከብ እንዳለበት ለማወቅ እንደሆነ ይነግራቸዋል። በእርግዝናው በአራተኛው ወር ላይ ሰርጄና ዲያና የእርግዝናውን ሁኔታ ለመከታተል ወደ ሆስፒታል ያመራሉ። ዶክተሮቹ ሰርጌ እርጉዝ እንደሆነ ሲያዩ መመርመር እንደማይፈልጉና መከታተልም እንደማይችሉ ይነግሩታል። ብዙ ቦታዎችም ላይ ሄደው ተመሳሳይ ነገር ያጋጥማቸዋል። አንድ ሆስፒታል ውስጥ ግን አንድ ዶክተር ያገኛሉ። በስራው ገና 2 ወሩ ነው። ነገር ግን ምንም አማራጭ ስለሌላቸውና ዶክተሩም ሰርጄን ለማከም ስለተስማማ ከሱ ጋር የእርግዝናውን ሁኔታ መከታተል ይጀምራሉ። በቀጣዩ የፊልሙ ትዕይንት ላይ ዞራ ስለ ሰርጌ እርግዝና በቲቪ ላይ ይመለከታል። በመቀጠልም ሙሉ ዓለም ላይ ስለ ሰርጌ እርግዝና በየቲቪዎች መነገር ይጀምራል። በዚህም የተነሳ በየመንገዶችና በየአውቶቡሶች ላይ ያረገዘው ሰውዬ በማለት ታወቀ። በመቀጠልም ሰዎች ጤነኛ አይደለም በማለት ማግለል ይጀምራሉ። በዚህም የተነሳ ዞራ እርግዝናውን እንዲሸጠው ያግባባው ጀመረ። ሰርጌም በዚህ ሀሳብ እንደማይስማማና ተናዶ ከመኪናው ይወርዳል። ነገር ግን ከጥቂት ደቂቃዎች በኋላ ተመልሶ ይመጣና ተረጋግቶ እንዳሰበውና በሀሳቡም እንደተስማማ ይነግረዋል። ከዚያን ቀን ጀምሮ ሰርጄ የተለያዩ የነፍሰ ጡር ሾዎች ላይ መታየት ጀመረ። የበርካታ የወሊድ ምርቶችንም ስፖንሰር ማድረግ ጀመረ። በጥቂት ሳምንታት ውስጥም በከፍተኛ ሁኔታ ታዋቂ እየሆነ ይሄዳል። እሱ በሚሄድበት መንገዶች ሁሉ ጋዜጠኞች አይጠፉም ነበረ። ከሱም አልፎ ቤተሰቦቹ በተለያየ ሾዎች ላይ መጋበዝ ጀመሩ።
በአንድ ቀን ላይ በአንድ ሬስቶራንት ውስጥ ሰርጄ ቁጭ ብሎ አንድ gay የሆነ ሰው መጥቶ ወንድ ልጅ እንዴት መውለድ እንዳለበት ይጠይቀዋል። ሰርጄ ምንም እንደማያውቅና ፍቅር ሲሰራ ብቻ ቦቲ ጫማዎችን እንደለበሰ ይነግረዋል። በቀጣዩ የፊልሙ ትዕይንት ላይ ሰርጄ ወደ ዶክተሮች ጋር ሄዶ የሚወልደው ልጅ ወንድ እንደሆነ ከዲያና ጋር ማረጋገጥ ይችላሉ። ከሆስፒታሉ እንደወጡ የተለያዩ ጋዜጠኞች ከበው ያዋክቧቸው ጀመር። በዚህን ጊዜ ብዙ ጥያቄዎችን እየመለሰ ወደፊት እየሄደ ነበረ። ነገር ግን ዲያናን ወደ ኋላ ትቶ መሄዱን አላስተዋልም ነበረ። ሰርጌ ታዋቂ ከሆነ በኋላ የዲያና ፍቅር እንደቀነሰበትና በተለያዩ ቦታዎችም ላይ በመዘዋወር ለእናቶች ምክር እየሰጠ ሚስቱን ግን እንደረሳት ልብ አላለውም ነበረ። ዞራም በዚህ እርግዝና ብዙ ገንዘቦችን ማግኘት ጀምሮ ነበረ። አንድ ቀን ምሽት ላይ ሰርጄ ሙሉ ቤተሰቦቹን ጠርቶ እራት ጋብዞ ስለ እርግዝናው እንዲያወሩ በካሜራ ፊት ይጠይቃቸዋል። በካሜራው ፊት እየተናገሩ እንዳለ ዲያና በጣም ትናደድና ቦታውን ለቃ ትወጣለች። ከዚያን ቀን ጀምሮ ሰርጄ ብቻውን ይሆናል። የተለያዩ ተቃውሞችም ከሃይማኖት ተቋማት ይሰነዘርበት ጀመር። ከዛም በመቀጠል የቲቪ ፕሮግራሙም የውሸት እንደሆነና የሰርጄም እርግዝና ለትርኢት ተብሎ ገንዘብ ለማግኛ እንዳቀነባበሩ ተደርጎ ሰርጄንም ፍርድ ቤት ላይ ያቆሙታል። አቃቤ ሕጉም የተለያዩ ነገሮችን ከመረመረ በኋላ የሰርጄ የባንክ አካውንትና የተለያዩ ነገሮችም እንዲመረመሩ ትዕዛዝ ይሰጣል። ዲያና ቤት ውስጥ በነበሩበት ሰዓት ይህን ጨዋታ እንዲያቆምና ወደ በፊት ፍቅራቸው እንዲመለሱ ትጠይቀዋለች። ሰርጄም በመበሳጨት ይህ ሁሉ ነገር እውነት እንደሆነ አስረግጦ ይነግራታል። ሰርጄም በቀጣዩ ችሎት ላይ ሆዱን እንዲያሳይና የአልትራሳውንድ ውጤቶችን በማስረጃ እንዲያቀርብ ይጠየቃል። የተባሉትን ነገሮች እንዳለ ከዞራ ጋር በመሆን ይፈጽማሉ። ነገር ግን አቃቢ ሕጉ ሰርጌን የተመለከተው ዶክተር ከዚህ በፊት ምንም አይነት ልምድ ያልነበረውና እንደዚህ ላለው ውስብስብ ነገር ምንም በቂ እውቀት እንደሌለው ይናገራሉ። በተጨማሪም ልምድ ካላቸው ዶክተሮች ወንድ ልጅ ማርገዝ እንደማይችል የሚያረጋግጡ ሰነዶችን ለዳኛው ያቀርባሉ። በቀጣዩ የፊልሙ ትዕይንት ላይ ሰርጄ ከአንድ ቃለ ምልልስ ወደ ቤቱ ሲመለስ ዲያናን ያጣታል። አሁን ነበረ ብዙ እንደተዋትና ለእሷ ያለው ፍቅር እንደቀነሰ የገባው። እሷን ለማግኘት ይህንን ችሎት መሸነፍና የቲቪ ፕሮግራሙንም መተው እንደሆነ የገባው ሰርጄ በቀጣዩ ቀን ወደ ችሎቱ አልሄደም ነበር። በዚህ ችሎት ላይ ዞራ ስለ ሰርጄ እናትነትና እውነት እንደሆነ እየተናገረ ነበረ። በዚህ ቅጽበት ግን ሰርጄ ለዳኛው አንድ ቪዲዮ ይልካል። ይህ ቪዲዮ ዞራንም አስገርሞታል። ሰርጄ ስለ እርግዝናው እንደዋሸና እርግዝናውንም ለዝና መጠቀሙ ጥፋተኛ እንደሆነና የሚወዱት አድናቂዎቹንና ዲያናንም ጨምሮ ይቅርታ እንዲያደርግላቸው ይጠይቃል። ዳኛውም ጥፋተኛ ነኝ ማለቱን እንደሰማ ችሎቱ 1 ሚሊዮን ሩብል እንዲቀጣ ፈርዶበት የችሎቱ ነገር እዛ ጋር ያበቃል። በመቀጠልም ወደ ሚስቱ ከ5 ዓመት በፊት የተዋወቁት ቦታ ላይ ሄዶ ያገኛታል። እዚያ እንደደረሰ እርግዝናውን እንደ መሳሪያ መጠቀሙና ለእሷ ያለውን ፍቅር እንዲቀንስ ስላደረገው ይቅርታ ይጠይቃትና መሳሳም ይጀምራሉ። እየተሳሳሙ በነበረበት ወቅት የሰርጄ ምጥ መጥቶ ወደ ሆስፒታል ያመራሉ። ሆስፒታል እንደደረሱም ዶክተሮች በተሳካ ሁኔታ ሰርጄን ያዋልዱታል። ሰርጌም ከወለደ በኋላ ቤተሰቦቹን ሰብስቦ ከፍቅር ይልቅ ገንዘብን ስለመረጠ ይቅርታ እንዲያደርጉለት ይጠይቃቸዋል። በዛውም ቅጽበት ላይ ዲያና ልጁን አምጥታ ስታሳቅፈው እያሳየ ከ3 ዓመት በኋላ ብሎ ዲያና ሰርጄን በእርግዝና ወቅት ያነሳቻቸውን ፎቶች ለኤግዚቢሽን አቅርባ ያሳየናል። ከጥቂት ወራትም በኋላ ዲያና መንታ ልጆች እንዲኖራት በጸለየችው መሰረት ዲያናም ሰርጄም በአንድ ጊዜ እንዳረገዙ እያሳየ ፊልሙ እዚህ ላይ ያበቃል። The Pregnant የተሰኘውን ፊልም እንዴት አገኛችሁት? Comment ላይ አሳውቁን። ለዛሬ በጨረቃ ሲኒማ የዳሰስነው ፊልም ይህን ይመስል ነበር። በቀጣይ በሌላ ፊልም እስከምንገናኝ ድረስ ቸር ሰንብቱ እያልን ለቻናላችን አዲስ የሆናችሁ subscribe፣ የዛሬውን ቪዲዮ ከተመቻችሁ like ና ለሌሎች እንዲደርስ share ማድረግ እንዳትረሱ እያልን ለዛሬ እዚህ ጋር እናበቃለን።